ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቤተሰቦች፣ የእግዚአብሔር ሰላምና ቸርነቱ ይብዛላችሁ እያልኩኝ ዛሬ ከእናንተ ጋር ቆይታ የማደርገው እኔ እህታችሁ አለም ሰለሞን፣ እንዲሁም ደግሞ ፍርሃት በሚለው ነገር ነው የማወራው ዛሬ። ከኔ ጋር የምትሆኑት በተለይ አረብ ሀገር አዲስ ሆናችሁ የምትመጡ ልጆች፣ እኔ አዲስ ሆኜ ስመጣ የገጠመኝን እና በዛ ዙሪያ ነው የማወራው ማለት ነው። እናንተ ደግሞ ከእኔ ከማወራው ነገር የሚጠቅማችሁን ነገር ትወስዳላችሁ ማለት ነው። እናም በፍርሃት በሚለው ዙሪያ ነው የማወራው ዛሬ። እዚህ ሀገር ስንመጣ፣ ለመጀመሪያ ጊዜ አረብ ሀገር ስንመጣ በጣም የምንፈራው ነገር አለ። አዲስ ሆነን ስንመጣ፣ አንደኛ ነገር አዲስ ሆነን ስንመጣ ቋንቋ ያለመቻላችን። ብዙዎቻችን እውነት ለመነጋገር ከሆነ ቋንቋ ሳንችል ነው ወደ አረብ ሀገር የምንመጣው። በተለይ ገጠር አካባቢ ልጆች ምንም ቋንቋ ሳይችሉ፣ እንደገና ደግሞ ስለ ከተማ ሁኔታ ራሱ ምንም በማያውቁበት ሁኔታ ነው እዚህ ስደት ድረስ የምንመጣው ማለት ነው። በዛ ሁኔታ ከአሰሪዎች ጋር ያለው ነገር፣ ከሰራተኞች ጋር ያለው ነገር በጣም ይከብደናል። ምክንያቱም ውስጣችን confidence አይሰማንም። ያለማወቃችን አለ፣ ቋንቋ ያለማወቃችን ስላለ ማለት ነው። አሰሪዎቻችንን በግልጽ እንዲህ ነው እንደዛ ነው ማለት ስለማንችል ሰዎቻችንን በጣም የምንፈራ፣ even ሰራተኞችን እንኳን፣ በተለይ ዜጋ ያልሆነ ሰራተኛ ቤት ውስጥ ካለ ደግሞ ሰራተኞችን እንኳን የምንፈራ አለን ማለት ነው። ስለዚህ በአግባቡ የሚጠበቅብንን ነገር ካደረግን እኛ ደግሞ የምንፈልገውን ግዴታችንን ስንወጣ መብታችንን መጠየቅ እንችላለን ማለት ነው። እና ሴትዮችንን አሰሪዎቻችንን ደግሞ መፍራት እንደሌለብን፣ የሚያስፈልገንን ነገር መጠየቅ፣ የማናውቀውን ነገር ደግሞ መጠየቅ፣ ለሚያዙን ትዕዛዝ ትዕዛዛችንን መፈጸም። ለምሳሌ አንዳንድ ጊዜ ትዕዛዝ አንድ ቤት ውስጥ ማለት ነው፣ አንድ ሰው ያዝና ሌላኛው ሰው ደግሞ ከተል ብሎ ያዛል፣ ያም ከተል ብሎ ያዛል። ይሄን ትዕዛዝ ሳልጨርስ ሌላ ትዕዛዝ ተጨመረልኝ ብላችሁ፣ ይሄንን እንኳ አልጨረስኩም ብላችሁ መዘግየት አትችሉም። ታዘዛችሁ አይደል? Okay። የሆነ ስህተት አጋጥሞሽ የሆነ ስህተት ሊኖርብሽ ይችላል። እንዲህ አድርገሻል፣ እንዲህ አድርገሻል ስትባይ okay sorry፣ ስላላወቅኩ ነው sorry። የእነሱ ገዳይ ይቅርታና እሺ ነው። ለትዕዛዝሽ እሺ፣ ለጥፋት ለስህተትሽ ደግሞ ይቅርታ መጠየቅ እነሱ ጋር በጣም ለእነሱ አስፈላጊ ነገር ነው። አንቺ ታዲያ ምን ገዶሽ? እሱን ማድረግ ቀላል ነው ላንቺ ማለት ነው። እኔ ይሄንን የምለው ለ partner ኦቼ ነው ማለት ነው። እና ደግሞ ከአሰሪዎች ጋር limit ቢኖር፣ አንዳንዴ የወደዱን ይመስሉንና ጥግ ድረስ እነሱ ባወሩን ልክ ከእነሱ ጋር የምናወራ ሰዎች አለን፣ ልጆች ማለት ነው። ከአሰሪዎቻችን ጋር ግን እንደሱ መሆን የለበትም። ከአሰሪሽ ጋር ስራና ስራ፣ ለትዕዛዝሽ ትዕዛዝሽን መቀበል፣ መጠየቅ የፈለግሽውን ነገር መጠየቅ፣ አጠር ለምጠይቅሽ ጥያቄ አጠር ያለ መልስ፣ ለትዕዛዝሽን እንደዛው ቀበል ብለሽ ትዕዛዝሽን መፈጸም፣ ልጆቹንም ሲሆኑ እላፊ ያለመነጋገር፣ በተለይ በተለይ ደግሞ ከአሰሪሽ ጋር እላፊ ላለችሽ ነገር ሁሉ መልስ ስትሰጫት የናቅሻት ነው የሚመስላት። ስለዚህ ይህን ነገር ባታደርጉት። ሌላው ደግሞ ከሰራተኛ ጋር በተለይ ከዜጋችሁ ውጪ ሌላ ዜጋ ሲሆን ደግሞ ከእነሱም ጋር እንደዛው ነው፣ ተመሳሳይ ነው። ምክንያቱም በቋንቋ አትግባቡም ሌላ ዜጋ ሲሆን ማለት ነው። ቋንቋ እስክትችሉ ድረስ፣ ያለውን ሁኔታ በደንብ እስክትችሉ ድረስ ደግሞ ከሰራተኞችም ጋር limit ይኖራችሁ በምታወሩት ልክ ማለት ነው። ብዙ ያለማውራት ከሰራተኛ ጋር በተለይ ሌላ ዜጋ ሲሆን ማለት ነው። እና የራሳችሁም ዜጋ አብራችሁ የምትኖሩትም ቢሆን ማለት ነው። የምትሰሩት ስራ ላይ፣ ስራችሁ ላይ ጥንቅቅ ብላችሁ መስራት። በተለይ ደግሞ ምግብ ሰራተኞችን እምላለሁ አንድ ነገር፣ ምግብ ሰራተኞች በተለይ በብዙ angle በተለያየ ነገሮች ስለ እንደዚህ አይነት ነገር ስለምሰማ፣ በአካባቢው የሚሰሩ ልጆች አንዳንድ ነገር ስለሚሉኝ ነው ይሄንን የምለው።
ሰራተኞች ቅድሚያ እዚህ ያኔ ሰራተኛ ሆናችሁ እዛ ቤት ስትኖሩ ቤታችሁ እንዳልሆነ እወቁ። አንድ ቀን ከዛ ቤት ወጥታችሁ እንደምትሄዱ እወቁ። ይሄ ያለንበት ሁኔታ የቤት ሰው ቤት ሰራተኛ ሆነን ስንኖር ሆነ ምንም ይሁን ምን መዳረሻ የማለፊያ መንገዳችን ነው። ዛሬ የምንኖሩበት፣ ዛሬ በስራ ዓለም እያለን ይሄ ማለፊያችን እንጂ መኖሪያችን አይደለም። እስከሆነ ድረስ ደግሞ እናንተም እንደዛው አዲስ እንደመጣው ሰራተኛ ሰራተኛ እስከሆናችሁ ድረስ ነባሮች ሰራተኞች፣ እዛ ቤት ያላችሁ ጽዳት ሰራተኛ፣ ምግብ ሰራተኛ፣ ማንኛውም ሰራተኛ ሆኑ ሰራተኞች ላይ ጥሩ ያልሆነ ነገር ባታደርጉ ባትበድሉ መልካም ነው። የነገን አናውቅም። የነገን ፈጣሪ ነው የሚያውቀውና ማለት ነው። አንዳንድ ጊዜ አሰሪ ያህል እንዴት ነው አሰሪ የሆን ያህል የሚሰማን ሰራተኞች ስላለን ማለት ነው። እንደዛ የምላችሁ ነባሮች፣ አዲስ የሚመጡ ሰራተኞች ተቀብላችሁ አግባብታችሁ ሀገሩን አለማምዳችሁ ቋንቋ እንደዛ ማድረግ ነው ያለባችሁ እንጂ ሰራተኞችን አዲስ ሲመጡ በምግብም ይሁን በምንም በምንም አጉል ንግግር አጉል ነገር ባታደርጉ መልካም ነው እላለው ማለት ነው። ይሄ ነገር ሁሉም ቦታ ያለ ችግር ይመስለኛል። በተለይ በምግብ ዙሪያ ምናምን እና ደግሞ ቀድሞ እዛ ቤት የሚኖር ሰራተኛ ላይ ያለ ችግር ነው ይሄ የማወራው ችግር ማለት ነው። እስኪ ይሄ ችግር እኛ ቤትም አለ፣ እኛም ስንሰራ አዲስ የሆናችሁ ሰራተኞች በተለይ እንደዚህ አይነት ገጠመኝ ገጥሞኝ ነበር ብትሉኝ comment ላይ ደስ ይለኛል። እኔ እና ደግሞ አዲስ የምትመጡ ልጆች ደግሞ ይጠቅማችኋል። ከመምጣታችሁ በፊት ቋንቋ ማወቅ፣ ከመምጣታችሁ በፊት አንዳንድ ነገሮችን ማየት በጣም የሚጠቅማችሁ እና አዲስ የምትመጡ ልጆች ደግሞ ፍርሃት፣ ሴትዮ ከእንቅልፏ ምግብ እንዴት ልብላ፣ ምግብ እንደዚህ እንደዛ አትበሉ። ከእንቅልፋችሁ ስትነሱ ልክ እንደ ሌሎቹ ዜጋ ቁርሳችሁን ብልት አድርጋችሁ ወደ ስራ። ምክንያቱም ስትበሉ ነው የምትሰሩት፣ energy የሚኖራችሁ ስትበሉ ነው። በተለይ ደግሞ ይሄ ሀገር ሙቀት ነው። የተለየ ከኢትዮጵያ ለየት ያለ ሀገር ነው። ሙቀቱ ምኑ ሁሉ ነገር ይከብዳል። ካልበላሽ እናቴ energy አይኖርሽም። ስለዚህ ምግብ ብሉ፣ ውሃ ጠጡ። አዲስ በተለይ ሆናችሁ ስትመጡ ማለት ነው። ሌላ ጊዜ በሌላ ሀሳብ በሌላ ነገር እንገናኛለን። እስከዛኑ ሰላም ሁኑልኝ እላለሁኝ። ሰላማችሁ ይብዛ። አበረታቱኝ። Share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። አበረታቱኝ። ሀሳብ አስተያየት ደግሞ እቀበላለሁ። እወዳችኋለሁ። ሰላማችሁ ይብዛልኝ።